السلام عليكم ورحمة الله وبركاته። ውድና የተከበራችሁ የረውዳ ዩቲዩብ ተከታታይ እንዲሁም ቤተሰቦች እንዴት ናችሁ? ሰላም ናችሁ? حبايبي የአላህ ሰላም በእናንተ ላይ ይሁን። ኢንሻአላህ ዛሬ ይዤላችሁ የቀረብኩት አጠር ያለች ታሪክ ናት፣ አስተማሪ ናት ብዬ እገምታለሁ። የገበሬውና የዳቦ ጋጋሪው ታሪክ ይላል ታሪኩ። አንድ ዳቦ ጋጋሪ ከአንድ ገበሬ ሁል ጊዜ 1 ኪሎ ቅቤ ይገዛ ነበር። አንድ ቀን ዳቦ ጋጋሪው ገበሬው የሚሸጥለት 1 ኪሎ ቅቤ በትክክል 1 ኪሎ መሆኑን ለማረጋገጥ ቅቤውን ሊመዝን ይወስናል። ቅቤው 1 ኪሎ አለመሆኑን ይደርስበታል። ዳቦ ጋጋሪው በሁኔታው በጣም ስለተበሳጨ ገበሬውን ፍርድ ቤት ይከሰዋል። ዳኛው ገበሬውን የሚሸጠውን ቅቤ እንዴት እንደምትመዝን መጠየቅ እችላለሁ? የተከበሩ ዳኛ፣ ገበሬው የተከበሩ ዳኛ፣ እኔ ኋላ ቀር ገበሬ ነኝ። ቤቴ ውስጥ ሚዛን እንጂ የሚዛን ድንጋይ የለኝም በማለት መለሰ። ታዲያ ቅቤውን እንዴት ነው የምትመዝነው? በማለት ጠየቀው። የተከበሩ ዳኛ፣ ዳቦ ጋጋሪው ከኔ ቅቤ ከመግዛቱ በፊት እኔ ከሱ 1 ኪሎ ዱቄት እገዛዋለሁ። ሁል ጊዜ ቅቤውን ሊወስድ ሲመጣ ከሱ የገዛውን 1 ኪሎ ዱቄት ሚዛን ላይ በማስቀመጥ እኩል ክብደት ያለው ቅቤ መዝኜ እሸጥለታለሁ አለው። ስለዚህ ኪሎው አነሰ ከተባለ ተጠያቂው እኔ ሳልሆን ዳቦ ጋጋሪው ነው በማለት መለሰ። በሕይወት ውስጥ የምናገኘው ለሌሎች የሰጠነውን ያክል ነው። በሰፈሩ ቁና ተመልሶ ይሰፍሩታል። ብዙ እንድንሰጥ፣ አብዝተን እንድንሰጥ ቅንና መልካም አስተሳሰብ፣ መልካምነት ለራስ ነው። ያው ሰው መቼም ያጨደው ነው የሚዘራው ይባል የለ። ደጋግማችሁ ካዳመጣችሁት ፍሬ ነገር ታገኙበታለሁ ብዬ ተስፋ አደርጋለሁ። ኢንሻአላህ ለእናንተ ያስተምራሉ ብዬ ያሰብኳቸውን ትምህርቶች እለቃለሁ። Share፣ like፣ subscribe እያደረጋችሁ አበረታቱኝ። والسلام عليكم ورحمة الله وبركاته።